ቀቦ እንቁላል በወታቦ ነው። አማራ መግጠም አለበት ነው የምለው። የአማራው ህዝብ ምን መሆን አለበት በአሁኑ ሰዓት ምን ስንል አማራው መደራጀት መብቱ ነው። ራሱን መከላከል መብቱ ነው። ስለ ሀገሩ መናገር መብቱ ነው። ራሱን ደግሞ እንዳይነኩት መከላከል መብቱ ነው። የለም እኔም ለዛች ሀገር አለሁበት ማለት መብቱ ነው።
የያዘን ትዕግስት ከሆነ መልካም ሊበቃ ይገባል። ፍርሃት ከሆነ ከፍርሃቱ ቆፈን ልንላቀቅ ይገባል። እስከ የተፈርቶ ይኖራል? እስከ መቼስ ይኖራል? ኑሯችን የተወሰነች ናት። ምንስ እናስተምር? ይህንን ሊረዳ ይገባል አማራ።
ያንን ደግሞ ከመብት አንጻር አታደርግም እንዴ? አንድ ነፍሳት እንኳን ስናሳድዳት ራሷን ትደብቃለች። እኛም መደበቅም አልቻልንም። ራሷን ኢትዮጵያ ከመጥፋቷና ይሄ ህዝብ ከመጥፋቱና አርመጌደን በሱ ላይ ከመፈጸሙ በፊት እኔ አማራው መደራጀት አለበት። አማራው ተደራጅቶ የራሱን ስራ መስራት አለበት። ያችን ሀገር ለማዳን ትግል የራሱን ማድረግ አለበት።
ወገን የሆነውን ደግሞ ተሰብሰብ ከመንገድህ ይሄ በየቦታው መፈክር የሚያወርዱትን የአማራው ምኒልክ ጡት ቆራጭ ምናምን የሚባልበት ላይ የሚሉትን ተመከር፣ ተሰብሰብ፣ ወደ ወገን ግባ።
ስንቅህን በአህያ አመልህን በጉያ ማድረግ አለበት። ይሄ አሁንም ለሆዱ ያደረ ካለ ከልቦናው ይታረቅን ብዬ እናገራለሁ።
ይሄ ደግሞ ሊቆም የሚችል እንትን ግንዛቤ ትልቁ ፕሮፌሰር አስራት አንድ ነገር ይሉ ነበር። ትልቁ መሳሪያችን ግንዛቤ ይሉ ነበር። There is nothing more እንትን than ግንዛቤ። ይሄ ህዝብ እንደዚህ የለወለለውና እንዲህ ሊሆን የቻለው ግንዛቤ ስላጠረው ከጠላቱ ጋር ጠላት ራሱን ከሚያጠፋው ጋር እንትን ስለሚል ስለሚበላ ስለሚጠጣ ነው። ሊከረፋን ይገባል። ይህ እንደው እንትን የለም ማለት መቻል አለብን። ወንድማችን እዚህ እየታረደ፣ እህታችን እዚህ እየታረደች፣ እነዚህ ሰዎች እንዲህ እየተደረጉ ከእነሱ ጋር አንድ ማዕድ መቅረብ የለብንም። በኦሮምኛ እንኳን diina wajjin nyaannu ነው የሚባለው። እንደዚህ ነው። ከጠላት ጋር እንትን አይባልም እና ከዚህ የበለጠ ጠላትነት ደግሞ የለም። Okay, that should be very clear። ይሄንን ነው የምለው። አመሰግናለሁ።
ለምን ይጠፋል ብሎ አማራው ራሱን አደራጅቶ ህብረተሰቡን ዘሩን መጠበቅ፣ መከላከል፣ መቋቋም አለበት ብዬ አምናለሁ። ለዚህ እርግጠኛ ነኝ። ይህን የምታዳምጡ ኢትዮጵያውያኖች እውቀት ያላችሁ በእውቀታችሁ፣ በጊዜያችሁ፣ በጉልበታችሁ አማራን እንደምታውቁ ተስፋ አደርጋለሁ። አማራ ዳነ ማለት ደግሞ ሰፊዋ ኢትዮጵያ ነች ማለት ነው።